ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምናላችሁ። ዕለተ ቅዳሜ ላይ ነው የምንገኘው። የቅዳሜ የተለያዩ ጋዜጦችና መጽሔቶችን የምንጋብዝበትና የምናቀርብበት ዝግጅታችን ተጀምሯል። የፕሮግራም ዋና አዘጋጅ ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። አዲስ አድማስ የፊት ለፊት ገጹ የብልጽግና አመራሮች የእርስ በእርስ ንትርክ ለሀገር ስጋት ሆኗል ኢዜማ በሚል የወጣ መረጃ አለ። ሸማቹን መፈናፈኛ ያሳጣው የዋጋ ንረትን በተመለከተም ሰፊ ዘገባ ቀርቧል። የዛሬ የኑሮ ውድነት ወይስ የወደፊት የብልጽግና ተስፋ የሚልም ጽሁፍ የወጣበት ሁኔታዎች አሉ። ከአዲስ አድማስ የመረጥነው ጽሁፍ የብልጽግና አመራሮች የእርስ በርስ ንትርክ ለሀገር ስጋት ሆኗል ኢዜማ የሚለውን እናካፍላችሁ። በመንግስት አካላት መካከል የሚታዩ መፋጠጦች እንዲረግቡ ካልተደረጉ ችግሩ ወደ ህዝቡ በመውረድ አጠቃላይ ሀገራዊ ቀውስ ውስጥ ሊከቱን ይችላሉ ሲል ያስጠነቀቀው ኢዜማ፣ ሀገር እየመራ ያለው የብልጽግና ፓርቲ አመራሮች የእርስ በርስ ንትርክና ጸብ ለሀገር ስጋት ሆኗል ብሏል። ኢዜማ በብልጽግና ስር ተጠቃለው ክልሎችን ለመምራት በስልጣን ላይ የተቀመጡ የብልጽግና አመራሮች ተናበውና ተቀናጅተው ሀገሪቱን ከገጠማ ዘርፈ ብዙ ፈተና ለማውጣት በጋራ መስራትና ከህዝቡ አንድ እርምጃ ቀድመው የመፍትሄ ሀሳብ ከማቅረብ ይልቅ በየጊዜው እርስ በርስ እየተናከሱ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ የሀገር ስጋት ሆነዋል ሲል ጠቅሷል። ብልጽግና ውስጥ የሚፈጠርን ችግር የማምለጫ መንገድ ተደርጎ እየተወሰደ ያለው ህዝብን ከህዝብ ማጋጨት ነው ያለው ኢዜማ፣ የህዝብን አብሮ የመኖር እሴት በቋሚነት በመሸርሸር የመንደራቸውን አውራ ለመሆን የሚታትሩ የብልጽግና አመራሮች ከዚህ አስነዋሪ ድርጊታቸው ሊታቀቡ ይገባል ሲል አሳስቧል። ፓርቲው በአሁኑ ወቅት በሀገሪቱ ላይ የተደቀኑ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች ጥልቀትና ዘርፈ ብዙ መሆናቸውን ያመላከተው ፓርቲው፣ እነዚህ ችግሮች ከግብታዊነትና ከእልህ በወጣ መልኩ በመነጋገርና በመግባባት ብቻ የሚቀረፉ መሆኑን በማመን ሁሉም አካላት ሀገራቸውን አስቀድመው በሰከነ መንገድ ወደ መነጋገሩ መድረክ እንዲመጡ ጥሪ አቅርበዋል። ኢዜማ አሁን በሀገሪቱ ባሉ ችግሮች ላይ ተጨማሪ ችግሮችን መፍጠር መጠፋፋትን እንደሚያስከትል የተጠቆመው ኢዜማ፣ በብሔር ዘውግ ጫፍና ጫፍ ሆነው መጓተት ውስጥ የገቡ አካላት ከዕለት ወደ ዕለት ሀገሪቱን ብዙ ዋጋ እያስከፍላት ነው ብሏል። ኢዜማ እንግዲህ ከአዲስ አድማስ ያገኘሁት መረጃ ነው። ወደ አዲስ ማለዳ ወደ ተሰኘው ጋዜጣ ደግሞ ሳልፍ ፊት ለፊት ይዞት የወጣው መረጃም የአፈር ማዳበሪያ ዋጋ መናርና መዘዙ፣ በግል ተቋም ደረጃ ለመጀመሪያ ጊዜ የኩላሊት ንቅለ ተከላ ሊጀመር ስለመሆኑ፣ በማይ አይኒና አዲ ሀሩሽ መጠለያ ከሚገኙ የኤርትራ ስደተኞች 5,000 ሺዎች ሸሽተው ዳባት መግባታቸውን፣ የቀሩት 18,000 ስደተኞች አገታ በሚመስል ሁኔታ ላይ ናቸው ተብሏል ይላል መረጃው። የግሪክ ማህበረሰብ ትምህርት ቤት ከ2014 የትምህርት ዘመን ማብቂያ ጀምሮ መታገዱን መግለጹን በተመለከተ የፊት ለፊት የወጣው መረጃ ነው። ከውስጥ ያገኘሁት መረጃ ከ390 በላይ የሚሆኑ የኢትዮጵያ ፕሬስ ድርጅት ሰራተኞች በደሞዝ ጭማሪ ቅሬታ አነሱ ይላል። ኢዮብ ትኩዬ የተባለ ጸሐፊ ነው ይሄንን መረጃ ያወጣው። ከ390 በላይ የሚሆኑ የኢትዮጵያ ፕሬስ ድርጅት ሰራተኞች ድርጅቱ ያደረገው የደሞዝ ጭማሪ ፍትሐዊ ባለመሆኑ ቅሬታ እንዳሳደረባቸው ለአዲስ ማለዳ መግለጻቸው ነው የሚያስረዳው መረጃው። ቅሬታ አቅራቢ ሰራተኞቹ ለአዲስ ማለዳ ያሳወቁት ድርጅቱ የብሩን መጠን ሳይገልጽ ለተከታታይ ወራት ደሞዝ ይጨመርላቸዋል ሲል ቢቆይም የደሞዝ ጭማሪው ሲደረግ ግን ለአመራሮች እንጂ ከ390 በላይ ለሚሆኑት የድርጅቱ ሰራተኞች ተገቢው ጭማሪ እንዳልተደረገላቸው ነው። ከቅሬታ አቅራቢዎቹ መካከል ስማቸው እንዳይጠየቅ እንዳይጠቀስም የጠየቁ የድርጅቱ ሰራተኛ ለአመራሮቹ ለቤት ኪራይ ተብሎ 18 ሺህ ብር፣ ለትራንስፖርት ተብሎ 10 ሺህ ብር የደሞዝ ጭማሪ እንደተደረገላቸውና የሌሎች ሰራተኞች ግን ዝቅተኛ 450 ከፍተኛ ደግሞ 500 ጭማሪ ነው የተደረገው ሲሉ ለአዲስ ማለዳ ገልጸዋል። በተለያዩ ጊዜያት በነበሩት ስብሰባዎች ሰራተኞቹ የኑሮ ውድነትን በማንሳት የደሞዝ ጭማሪ ሲጠይቁ ድርጅቱ የጭማሪውን መጠን ባይገልጽም ጭማሪ እንደሚያደርግ በተደጋጋሚ ቃል ሲገባ ቆይቷል ነው የተባለው። በመሆኑ ከስራ አስኪያጁ፣ ከዋና አዘጋጁና ከምክትል ዋና አዘጋጁ ውጭ ያሉ ሰራተኞች በሙሉ ቅሬታ ውስጥ ናቸው ብለዋል። ጥያቄ ለማቅረብ ቢሞክሩም እንዳልተቻለ ያመላከቱት ቅሬታ አቅራቢው እንዲያውም ጥያቄ እንዳይቀርብ ለተወሰነ ጊዜ ዋና ስራ አስኪያጁ የት እንዲሄዱ ሳይታወቅ ጠፍተው ነው የሰነበቱትም ብለዋል። ሌላው ስማቸውም እንዲጠቀስ ያልፈቀዱ የድርጅቱ ሰራተኛ በበኩላቸው ድጋፍና የተሻለ የደሞዝ ጭማሪ ሊደረግላቸው ከሚገባቸው ከ390 በላይ ሰራተኞች ይልቅ ድጎማና የተሻለ የደሞዝ ጭማሪ የሚደረግላቸው አመራሮቹ ናቸው ብለዋል። የራስን ጥቅም ብቻ በማስቀደም መጣደፍ ይስተዋላል ያሉት ቅሬታ አቅራቢው የመዋቅር ችግር እንዳለና የመልካም አስተዳደር ቁጥጥር እንደሌለን ያብራሩት ደሞዝ ጨምረናል በሚል ስም አመራሩ የራሱን ጥቅማ ጥቅም የማካበት ስራ ነው እየሰራው ያሉት ቅሬታ አቅራቢው ጭማሪ እየተደረገላቸው ያሉት በአንድም በሌላም ጉዳይ በመንግስት በኩል ድጋፍ እየተደረገላቸው ያሉ አመራሮች እንጂ በስር ያሉ ሰራተኞች እንዳልሆኑ ያብራሩት። አክለውም አመራሮቹ በመንግስት የተዘጋጀ ቤት እንዲሁም ነዳጅና መኪና አላቸው ሲሉ ጠቁመው በህጉ መሰረት የቤት አበል ያለው አካል የትራንስፖርት አበል ሊወስድ አይገባም ነበር ብለዋል። ቅሬታ አቅራቢው እንደሚሉት በኢትዮጵያ እንግዲህ አዲስ ማለዳ ምንጭ አመራሮቹ የመንግስት ቤት እያላቸው ከዚህ ቀደም 18 ሺህ ብር የቤት ኪራይ፣ 8 ሺህ የትራንስፖርት ድጎማ ይደረግላቸው እንደነበር ያስታወሱ ሲሆን አሁንም ለሌላው ሰራተኛ ከ450 እስከ 500 ብር ጨምረው ለራሳቸው ግን በፊት ከነበራቸው 18 ሺህ ብር የቤት ኪራይ ድጎማ በተጨማሪ ሌላ 18 ሺህ ብር እንዲሁም ለትራንስፖርት ከነበራቸው የ8 ሺህ ብር ድጎማ በተጨማሪ ሌላ 10 ሺህ ብር ለራሳቸው ጨምረዋል ነው ያሉት። ከአዲስ ማለዳ ጋር ቆይታ ያደረጉት የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ ጌትነት ታደሰ የተነሳው ቅሬታ ሊሆን እንደማይችል ምላሽ የሰጡ ሲሆን ቅሬታ ሆኖ ከተገኘም ጉዳዩ የሚፈታው በአዲስ ማለዳ በኩል ሳይሆን በድርጅቱ በኩል መሆኑን ተናግረዋል ይላል ያገኘነው መረጃ። እንግዲህ የአዲስ ማለዳ ፊት ለፊት ገጽ ያለውና ከውስጥ ያለው መረጃ ይህንን ይመስላል። ወደ መጽሔት ስናልፍ ደግሞ የሀበሻ ወግ መጽሔትን እናገኛለን። ሩሲያና የዓለም ፍጻሜ ከስታሊን እስከ ፑቲን የሚል መረጃ ወጥቷል። የኦሮሞ ሕዝብ ፍላጎትና በስሙ የሚነግዱት የጎሳ ፖለቲከኞች ፍላጎት አይገናኝም። የ HR 6600 ሙሉ የሰነድ ትርጉምና ዝርዝር ዘገባ በሚልም ወጥቷል። ሌላው ሀገሪቱ ውስብስብ ችግር ውስጥ ነች ያሉት ደግሞ አቶ ዮሐንስ ቧያለው ናቸው። ብዙ ጽሁፍ ወጥቷል። ሌላ የአቮካዶ ቅኔ በሚልም አለ። አዲስ ነገር ስለ ወልቃይትና ራያ ከአቶ ገብሩ አስራትም ወጥቷል። የመሬትን ነገር መላ እንበል ይላል ደግሞ ሌላው የወጣ ጽሁፍ ነው። ከውስጥ ያገኘነው መረጃ ግን ወደ እናንተ የምናካፍላችሁ ተከታዩን ነው። የሀገሪቱ ውስብስብ ችግር ውስጥ ነች ሲሉ አቶ ዮሐንስ ቧያለው ገልጸዋል። ቴዎድሮስ ካሳ የመጽሔቱ ዋና አዘጋጅ ነው ይህንን ጽሁፍ ሀተታ ያቀረበው። ብልጽግና ማደራጃ መንገዱ ሌብነት፣ አዳሪነት፣ ተላላኪነትና ስንፍና በመሆኑ ምክንያት ሀገሪቱ በውስብስብ ችግር ውስጥ ገብታለች ይላል አቶ ዮሐንስ። በትናንትናው ዕለት ቶቢያ ኬብል ቲቪ ከተባለ የበየነ መረብ ሚዲያ ጋር ባደረጉት ቆይታ የብልጽግና የካድሬ መመልመያ መስፈርት ሌብነት፣ አጨብጫቢነትና አለመታገል መሆኑን ተናግረዋል። አሁን ካሉ አመራሮች ይልቅ የነ አቶ በረከት ስምኦን ካድሬ የተሻለ ነበር ያሉት አቶ ዮሐንስ አሁን ያሉት መሪዎች በተለይ የአማራን ሕዝብ ፖለቲካዊ ፍላጎት የማያውቁና ቢያውቁም የማይገዳቸው ናቸው ብለዋል። አቶ ዮሐንስ ቧያለው በሚኒስቴር ደረጃ የውጭ ጉዳይ ሚኒስቴር የስልጠና ዋና ዳይሬክተር ናቸው። ነገር ግን እውነትን ከመናገር ስልጣናቸውን አልገደባቸውም። በብዛት ሹመት የተሰጣቸው የፓርቲ ገንዘብ ቀይፋ በፊርማቸው ያከፋፈሉትና ለሌብነታቸውም እውቅና ያገኙት ናቸው ብለዋል። የሰሊጥ ሌቦች የአማራን ፖለቲካ ገባሪ አድርገውታል ያሉት አቶ ዮሐንስ የአማራ መሰረታዊ ጥያቄዎችም እየተዳፈኑ መሆኑን አስታውሰዋል። አሁን መናገር የጀመሩት ከስልጣን ስለተገፉ ነው የሚል ጥያቄ የተጠየቁት አቶ ዮሐንስ እኔ ራሴን የሆንኩ ሰው ነኝ፣ ስልጣን አላጣውም፣ በነበርኩበትም ካድሬ ውስጥም ትልቅ ባለስልጣን ነበርኩ። ነገር ግን የዛኔም ራሴን ሆኜ ተቃውሜም ወጥቻለሁ ብለዋል። የዛኔ በረከትን አግኝቶ ለማውራት ጉርሻ የሚከፍሉ ካድሬዎች ናቸው የዛሬ ተሿሚዎች ያሉት አቶ በረከት በኢህአዴግ መለስ ስልጣን ከለቀቀ ሀገር ትፈርሳለች የሚሉት ዛሬም አብይ ከስልጣን ተነሳ ኢትዮጵያ አትድንም እያሉ ነው። ቀጣይ ሌላ መሪ ቢመጣም አብይን ረግመው አዲሱን ያወድሳሉ ብለዋል። ይህ አይነት የቆሸሸ ጭንቅላት ከመሪነት ካልተገደበ አማራም ኢትዮጵያም ጭምር ችግር ውስጥ ነች ብለዋል። የሰነፍና የሌባ አመራር ደጋፊዎች የእኛን ስም በማቆሸሽ የአማራን ትክክለኛ ጥያቄ ለመቅበር ይፈልጋሉ ያሉት አቶ ዮሐንስ ማን መሬት ገንዘብ ተቀብሎ እንደሚጽፍና እንደሚናገር ይፋ እናደርጋለንም ብለዋል።
የብልጽግናን ስንፍና ለመደበቅ የተቀጠሩ አክቲቪስቶች፣ ጋዜጠኞች፣ የፖለቲካ ተፎካካሪ ኃይሎች በርካታ ናቸው ብለዋል። አቶ ጸጋ አራጌም ከዚህ በፊት የተካፋዮችና የከፋዮችን ስም ዝርዝር በቅርብ ይፋ እንደሚያደርጉ ይጠበቃል። አቶ ዮሐንስ የሌብነት፣ የስንፍና፣ የጭቆና ጠበቆች እንዲያመሰግኑኝ አልፈልግም። እኔ የምፈልገው ትክክለኛው የአማራና የኢትዮጵያ ሕዝብ ድምፅ ለመሆን ነው ብለዋል። ብልጽግና ማደራጃ መንገዱ ሌብነት፣ አዳሪነት፣ ተላላኪነትና ስንፍና በመሆኑ ምክንያት ሀገሪቱ በውስብስብ ችግር ውስጥ ገብታለች የሚል ሀሳብም አንስተዋል። ብልጽግና የሰነፎችና የሆድ አደሮች ማህበር በመሆኑ ከኦህዴድ ብልጽግናና ለማ መገርሳ፣ ከብአዴን ብልጽግና እነ ዮሐንስ ቧያሌው፣ ጸጋ አራጌ፣ ላቀ አያሌው፣ ገዱ አንዳርጋቸው ወዘተረፈ ተገፍተው ወጥተዋል። በአንጻሩ በአማራ ስም እነ ዶክተር ለገሰ ቱሉ፣ ዛዲግ አብርሃ፣ ይታገሱ አስፋው የመሳሰሉ ለአማራ በጎ ምልከታ የሌላቸው ካድሬዎች ተሹመዋል። የብልጽግናን 60 ሚሊዮን ብር የወሰዱ ካድሬዎች የተሾሙ ሲሆን መሬት የቸረቸሩ፣ ሰሊጥ የነገዱ፣ በህዝብ ደም ያተረፉ ወደ ስልጣን መጥተዋል። ህወሓት ወረራ በፈጸመበት ወቅትም የዘረፋ ከህወሓት ጎን የሆኑ ወደ ስልጣን እየመጡ ታጋዮች ደግሞ ከስልጣን ተነስተዋል። የማምራቱን ጥበብ ሲያልፍ ያልነካቸው የብልጽግና ወንጌል መሪዎች የኑሮ ውድነት ሲመጣ ነዳጅ እንዳይባክን በእግራችሁ ተንቀሳቀሱ፣ እንጀራ ከጠፋ ሙዝ በዳቦ ብሉ፣ መተከልና በወለጋ በሰላም እጦት ሳይታረስ ከቤታችሁ ውስጥ አትክልት ትከሉ ብለው የሚመክሩ እውቀት ጠሎች ናቸው። እነዚህ እውቀት ጠሎች አገሪቱን በኢኮኖሚ፣ በዲፕሎማሲ አቀጭጨውታል። አቶ ዮሐንስም ይህን ሀቅ በመረዳት እውነታውን እየመሰከሩ ሲሆን የብልጽግና ተካፋዮች ደግሞ ታጋዮች አቶ ዮሐንስ የማዕከላዊ ኮሚቴ ምርጫውም በመራጭ ተመራጭ የተዋቀረ አንድ ሰው እስከ 8 የተመረጠበት አሳፋሪ ሂደት ነበር ብለውታል። ሌላው አቶ ዮሐንስ ሲያነሱት የህዝብ ቆጠራ አለመደረጉ የአማራ ህዝብ እንዲበደል አድርጓል ያሉ ሲሆን ካሁን በኋላ ህዝብ ቆጠራ በገለልተኛና በውጭ ሀገር ዜጎች ካልሆነ ታማኒነት የለውም ብለዋል። ከአማራ ህዝብ 1999 ዓ.ም 2.4 ሚሊዮን ሳይቆጠር እንደቀረም ይታወሳል ይላል ያገኘነው መረጃ። እንግዲህ ጋዜጦችም መጽሔትም ያገኘሁት የዕለተ ቅዳሜ ጋዜጦችና መጽሔቶች ምን ይላሉ የሚለውን በሀገራችን ወቅታዊ ጉዳይ ላይ ያቀረብኩት ዝግጅት ይህን ይመስላል። እንግዲህ እያንዳንዱ ጋዜጦች፣ መጽሔቶች የራሳቸውን ሀሳብና የራሳቸውን አቋም ነው እንጂ ያንጸባረቁት የብርሃን ቴሌቪዥን አቋም እንዳልሆነ በዚህ አጋጣሚ ለመላው የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለማሳወቅም ለማስታወስም እንወዳለን። ስለነበረን ቆይታ በጣም ነው የማመሰግነው። በያላችሁበት መልካም ጊዜን ተመኝቻለሁ። ተስፋዬ ገብረ ማርያም ነበርኩኝ። በያላችሁበት መልካም ጊዜ።